ዩኒቨርሲቲ ውጤት ያልመጣላችሁ ሰዎች እድለኛ ናችሁ። ይህን ስል ለእናንተ የሚጠቅም ነገር ልነግራችሁ ስላሰብኩኝ ነው። ይህን የምነግራችሁ አንድ ዩኒቨርሲቲ ገብቶ 3.6 ውጤት CGPA ካመጣ ሰው ነው ማለት ነው። So ዩኒቨርሲቲ ስትገቡ ይገባኛል፣ አንድ institution ነው። ከኔ በፊትም ብዙ ፈላስፎች እነ አለን ዋትስ እንዲሁም ደግሞ የተለያዩ ነቁ የሚባሉ ሰዎች ስለ ዩኒቨርሲቲ የራሳቸውን አገላለጽ ገልጸዋል። ለምሳሌ አሁን የትምህርት ቤት education ወይም curriculum ን ስናየው አንድ ሰው ይወለዳል። Basic skill ኦችን ሳያውቅ ቀጥታ subject ላይ ይገባል፣ ሀ ለ ይማራል፣ which is good። Culture ኣችንን በደንብ ማወቅ አለብን። ግን በደንብ ሳናቅ ቀጥታ ወደ ፊዚክስ፣ ወደ ባዮሎጂ ምናምን ምናምን እንገባለን። የራሳችንን ኬሚስትሪ ሳንረዳ ቀጥታ ወደ Newton law ምናምን ምናምን፣ this is all good። መጀመሪያ ግን basic ነገሮችን መረዳት መቻል አለብን። ስለዚህ ዩኒቨርሲቲ ካልገባችሁ ትልቅ advantage አላችሁ። እውነቴን ነው ምላችሁ፣ next 5 and 4 years ትልቅ ጊዜ ነው ለእናንተ የሚሆነው። ይህንን ጊዜ smartly እና በ wisdom invest የምታደርጉ ከሆነ እመኑኝ ተመርቆ ከሚወጣው ይልቅ እናንተ ቀድማችሁ ትልቅ ደረጃ ትደርሳላችሁ። ይህን ደግሞ እምላችሁ ከ experience አንጻር ነው፣ ከሌላ ሰው አንጻር ነው። እኔ አሁን ተምሬ ወጥቼ አሁን content እየሰራው ነው። እናንተ ቀጥታ የትም ሳትሄዱ ካልመጣ ፈጣሪያችሁን አመስግኑት። ያላችሁን skill እና ያላችሁን special talent ካወቃችሁ በኋላ እመኑኝ content መስራት ጀምሩ። የዛሬ ዓመት ከ365 ቀን በኋላ 2019 ላይ አንድ step ፈቀቅ ካላላችሁ እመኑኝ ዮናታንን ክሰሱት፣ እኔ እታሰራለሁ። ይህን ያልኳችሁ ምክንያት ለምንድን ነው? የ society pressure አለ። ዩኒቨርሲቲ ውጤት ሳይመጣ ሲቀር በቃ በጣም እንደ failure ነው የሚታሰበው። ይህ የ society የተሳሳተ ሀሳብ ነው። ትምህርት curriculum ጸዴ ነው፣ አሪፍ ነገር ነው። መማር የሚፈልግ በዛ ይማር። ግን አንዳንድ ሰዎች አሉ ውስጣቸው በጣም burning feeling ያላቸው፣ creativity ያቸውን ይዘው ገብተው ዩኒቨርሲቲ መማር የማይፈልጉ ሰዎች አሉ። ያላቸውን ነገር ለ society አበርክተው ራሳቸው successful ሆነው አገራቸውን ማሳደግ የሚፈልጉ። እንደዚህ አይነት ሰዎች ደግሞ በእርግጠኝነት ብዙ ጊዜ ዩኒቨርሲቲ ውጤት አይመጣላቸው። ከመጣላቸውም ደግሞ እኔ recommend የማደርገው አሪፍ አሪፍ ቦታ መማር፣ ከተቻለ ከሀገር ውጭ ብትማሩ አሪፍ ነው። እዚህ ያለው curriculum ኡም ያው ምንም አይልም። So ዩኒቨርሲቲ ያልመጣላችሁ ሰዎች good luck፣ አሪፍ እድል ነው ለእናንተ። ቀጥታውኑ እስክሪብቶና ወረቀት አውጥታችሁ ያላችሁን talent ና special skill ጻፉ። እመኑኝ ባላችሁ ስልክ talk to the camera፣ ቀጥታ ቪዲዮ እየሰራችሁ post ማድረጋችሁን አትርሱ። እመኑኝ life ኣችሁ ይቀየራል ማለት ነው። Well, happy new year። እንግዲህ ይህ ዓመት የስኬት ዘመን ይሁንልን። ይመቻችሁ።